በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ ይችን ዕለት ከእርሱ ጋር የምንገናኝበት እርሱን የምናመሰግንበት አድርጎ ባርኮ ስለሰጠን ክብር ምስጋና ለእሱ ይሁን። በጎቹም ድምፁን ያውቃሉ ይከተሉታልም። የዮሐንስ ወንጌል ምዕራፍ 10 ቁጥር 4። ዛሬ የምንነጋገርበት በዚህ ርዕስ ይሆናል። የእግዚአብሔርን ቃል ስንሰማ እንደ ታሪክ ሳይሆን ዛሬም የሚሰራ፣ ዛሬም በእኛ ሕይወት ላይ የሚገለጽ፣ ሕይወታችንን የሚያንቀሳቅስ ቃል መሆኑን በመገንዘብ ልንሰማው ይገባናል። ያለፈ ታሪክ አይደለም የምናወራው፣ ዛሬ የራሳችን ታሪክ ነው የምንነጋገረው። ምንም ወንጌሉ ቀደም ብሎ የተጻፈ ቢሆንም እስከ ዕለተ ምጽአት ድረስ በእርሱ የሚያምኑ ለመንግስቱ የታደሙ ራሳቸውን ሕይወታቸውን የሚያዩበት የሚዳስሱበትና ከእግዚአብሔር በዚህ ዓለም ሊያገኙ የሚገባቸውን የሚያገኙበት ቃል ነውና ቃሉን በዛ መልኩ እንመለከታለን። በጎቹ ድምፁን ያውቃሉና ይከተሉታል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቁታልና ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉም፣ የሌሎችን ድምፅ አያውቁምና። ዛሬ ትኩረት የምንሰጠው የራሱንም ሁሉ ካወጣቸው በኋላ የሚለውን ከየት ነው ያወጣቸው፣ ወዴት ነው ያወጣቸው፣ ምን ውስጥ ነበሩ የሚለውን አብረን ማየት ይገባናል። እንግዲህ የነበሩበት ቦታ የማይስማማቸው ወይንም ደግሞ ታጉረው ምናልባት ቋንቋ የተቀመጠው ለበጎች በሚስማማ ነውና በጎች የሚያድሩት የሚታጎሩት በጉረኖ ነውና ከዛ ውስጥ ታጉሮ ሊሆን ይችላል። እኛ ዛሬ የምንነጋገረው ግን ከሰሙ ላይ አንስተን ኢየሱስ ክርስቶስም የተናገረው ነገሩን በምሳሌ ይናገር እንጂ ስለ በጎች አይደለም፣ ስለ ሰዎች ሕይወት ነው የሚናገረው። ስለዚህ የእሱ በጎች እኛ ነን፣ ሰዎች ነን እንጂ በተፈጥሮ እኛን ለማገልገል የተፈጠሩትን በጎች አይደለም። እነዛ እኛን ለማገልገልና በእነሱ አማካኝነት በሌላም በሌላም ተደግፈን እግዚአብሔርን እንድናመሰግንባቸው ለምስጋና እንዲያነሳሱን ከተፈጠሩት ፍጥረታት አንዱ ይሆናሉ እንጂ በጎች ስለ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ እነሱን ለመሰብሰብ ወይንም ደግሞ ከእነሱ ጋር አይደለም ንግግሩ። ንግግሩ ከሰዎች ጋር ነውና እንግዲህ ከቤት እንስሳት በይበልጡን በጎች በብዙ መልኩ በእግዚአብሔርም ዘንድም ሆነ በሰውም ዘንድ የተመረጡ ናቸው። ሁላችሁም እንደምታውቁት በይበልጡን በመጽሐፍ ቅዱስ ከአቤል ጀምሮ እስከ ክርስቶስ ድረስ የበግ መስዋዕት ሲቀርብ ቆይቷል። በይበልጡን ደጋግ አባቶች መስዋዕት ያቀርቡ የነበረ ከሕገ ልቡና ጀምሮ እስከ ሕገ ኦሪት፣ ከሕገ ኦሪትም እስከ ወንጌል ድረስ በጎች ናቸው ሲቀርቡ የነበሩት።
እንግዲህ ከሌሎቹ ፍጥረታት የተመረጡ መሆናቸውን በዚህ እንመለከታለን። ከዚህም ጋር ደግሞ ለእግዚአብሔር ምሳሌ ሆነው ቀርበዋል። ዛሬ ደግሞ ክርስቶስ ሲያስተምር የአማኞቹ ምሳሌ አድርጎ ነው ያቀረባቸው። ለሱም ለእኛም ምሳሌ የሚሆኑ ናቸው ማለት ነው በጎች። ስለዚህ የራሱን ሁሉ ካወጣቸው በኋላ ይላልና ሰዎች በዛን ጊዜ ምን ውስጥ ነበሩ ነው እንግዲህ አሁን ይህን የሚያነጋግረን። ካወጣቸው በኋላ ያወጣቸውም ደግሞ የራሱ የሆኑትን ካወጣቸው በኋላ ነው የሚለው። ይህንንም ልንገነዘብ ይገባናል። ለእግዚአብሔር ያልሆነ ምን ነገር አለ በዚህ ዓለም ላይ? ሁሉም የእግዚአብሔር ነው። የሚታየውም የማይታየውም፣ የሚንቀሳቀሰውም የማይንቀሳቀሰውም። እንደገና ይህን ሁሉ ትተን ደግሞ ሰዎች ሁሉ የእግዚአብሔር ናቸው፣ በእግዚአብሔር አርአያ የተፈጠሩ ናቸው። የኔ የሚላቸው አሉ ማለት ነው። የኔ የሚላቸው በጎቼ፣ የራሱን እኮ ነው ያለው። የራሱን ሁሉ ካወጣቸው በኋላ አለ። ካወጣቸው በኋላ በፊታቸው ይሄዳል። እና እንግዲህ የሚያወጣቸውም በግድ አይደለም፣ በድምፅ ነው የሚወጡት ማለት ነው። የእሱን ድምፅ ሲሰሙ ካሉበት ይወጣሉ ማለት ነው። በዛን ጊዜ የነበሩት ሰዎች ምን ውስጥ ነበሩ ብንል ሁላችንም እንደምናውቀው ከአዳም ጀምሮ እስከዛ ድረስ የነበረው በዓለም ላይ ኃጢአት ነግሶ ዲያብሎስ ሁሉንም ገዝቶ ይኖር ነበርና ከዲያብሎስ ግዛት ከኃጢአት ባርነት ይህን ከመሳሰለው ሁሉ ነው የወጡት ማለት ነው፣ ድምፁን በመስማት። በሌላ መልኩም ደግሞ ስርዓተ ረበናት አይሁድ፣ የአይሁድ ረበናት ማለትም የአይሁድ ሽማግሎች የሚተበትቡት ከእግዚአብሔር ትእዛዝ ውጭ የሆነ የራሳቸው ትብትብ አለና ያን ሁሉ በሰዎች ላይ ተብትበው ይጭኑ ስለነበረና በዚህ ምክንያት ኢየሱስ ክርስቶስ ወደ ዓለም መጥቶ ድምፅ አሰማቸው ለሰው ልጆች። በዚህ ትብትብ ውስጥ ላሉት ድምፁን የሰሙት ይሄ ድምፅ ነፃ የሚያወጣ፣ ይሄ ድምፅ ወደ ሕይወት ሀገር የሚያደርስ ድምፅ መሆኑን ያወቁት በጎች ወጡ፣ ድምፁን ስለሚያውቁ ማለት ነው። እና ተከተሉት ይላል እና ከሌላው ግን ይሸሻሉ ይላሉ። የወጡት ድምፁን ስላወቁ ነው። ዛሬ እኔና እናንተም የኢየሱስ ክርስቶስን ድምፅና የሌላውን ድምፅ እንኳን መለየት አቅቶናል። በይበልጡን ዛሬ በዘመናችን የኢየሱስ ክርስቶስ ድምፅ ጨርሶኑ የማይሰማ የሰዎች ጫጫታ ብቻ የበዛበት ዘመን ነው። የኢየሱስ ክርስቶስ ድምፅ ንጹሕ ወንጌል ነው። ምንም ሳይጨመርበት የሚነገር ንጹሕ ወንጌል ነው። እሱ እንዳለ እንደ ቃሉ የሚያስቀምጥ መምህር ካለ ትክክለኛውን የኢየሱስ ክርስቶስን ድምፅ ከኛ ዘንድ አድርሷል ማለት ነው። ከዛ ውጭ እየጨማመሩ በዛውም ላይ ደግሞ ወንጌል በመነገሩም ደስ የማይላቸው አሉና ሰዎችን ለማስደሰት ሰዎች ደስ ይበላቸው ብለው ከወንጌል ውጭ የሆነውን ነገር ሁሉ የሚናገሩ አሉ። ይህን ሁሉ እንግዲህ በጎቹ በዛን ጊዜ የነበሩት ግን የኢየሱስ ክርስቶስን ድምፅ ብቻ በመስማት ነው የወጡት፣ ከሌሎቹ ተለይቶ የወጡት። እኔና እናንተም ዛሬ ኢየሱስ ክርስቶስን እንዳንከተል ካሰረንና ከያዘን ከባህል ከልዩ ልዩ ትብትብ ውስጥ ነፃ የምንወጣው የኢየሱስ ክርስቶስን ድምፅ ስንሰማ ብቻ ነው። በዛን ዘመን ብቻ አይደለም ሰዎቹን ተብትቦ የያዘው ትብትብ የነበረው፣ በዛሬም በዘመናችን እንደውም የዘመናችን ይበዛል። ከኢየሱስ ክርስቶስ ያራቀን ብዙ ነገሮቻችን በዝተዋል። ከነዛ ሁሉ ነፃ ወጥተን ኢየሱስ ክርስቶስን መከተል የምንችለው ግን ቃሉን ስንሰማ ነው። እና ድምፁን ያውቃሉና በዚህ ምክንያት ከሌሎቹ ተለይተው እርሱን ተከተሉት ማለት ነው። የሌሎቹን ድምፅ ከሌሎቹ ይሸሻሉ እንጂ አይከተሉትም ማለት የሌሎቹን ድምፅ ማለት ነው። እንግዲህ በዛን ወቅትም ድምፅ የሚያሰሙ ሌሎች ክፍሎች አሉ ማለት ነው። በጎቹ ግን አእምሯቸው ጥሩ ስለሆነ የፈጣሪያቸውን የሚበጃቸውን የእረኛቸውን ለይተው ያውቁት ኖሯል። ስለዚህ የድምፅ ጫጫታ በዛን ጊዜ መኖሩን እንመለከታለን። ምክንያቱም በመኖሩ ነው። ከሌሎቹ ይሸሻሉ አለ። ከሌሎቹ ድምፅ ይሸሻሉ። ለምን? ለበጎች የሚበጅ ከሕይወት የሚያደርስ ወይንም ደግሞ በጎችን ወደ እረፍት የሚወስድ ስላልሆነ ነው። ይህ ማለት ምዕመናንን ለመንግሥተ ሰማያት የማያበቃ፣ ከኃጢአት የማያነጻ፣ ከፈጣሪ ጋር የማያስታርቅ፣ ጸጋ የማያስገኝ ይሄ ነው። እንግዲህ የልማድ ክርስትና ብቻ ይዘን ጸጋ ማግኘት ስንችል፣ ከፈጣሪ ጋር አንድ መሆን ስንችል፣ ዝም ብለን ብቻ በጩኸትና በልዩ ልዩ ምክንያት ከእግዚአብሔር ሳንገናኝ ኖረናል። ያ ሰዎች በዛን ጊዜ የነበሩት ግን የኢየሱስ ክርስቶስን ድምፅ ብቻ ይሰማሉ፣ ከሌሎቹ ሰዎች ድምፅ ግን ይሸሻሉ ነው የሚለው ወንጌሉ የሚነግረን። ይሸሻሉ። ለምን? ሕይወት የሌለው ድምፅ፣ ነፃ የማያወጣ ድምፅ። በዚህ ምክንያት ይህን ለመስማት በጎቹ ፈቃደኞች ስላልሆኑ ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁትምና ይላል። እንግዲህ ልብ አድርጉ፣ ካወጣቸውም በኋላ ከፊታቸው ይሄዳል ብሏልና የበጎቹ እረኛ በሀገራቸው ባህል፣ በእኛ እንኳን ብዙም የተለመደ ነገር የለም። በሀገራቸው ባህል እረኛው ከፊት ከፊት ይሄዳል፣ በጎቹ ይከተሉታል። ሳር ወይንም ለምለም ሳር ካለበት፣ ጥሩ ውሃ ካለበት ከደረሰ እዛ ይቆምላቸዋል። በዛን ሰዓት በጎቹ ተሰማርተው ያንን ጥሩ ውሃ ጠጥተው ያንን ጥሩ ሳር በልተው ይኖራሉ ማለት ነው። በሀገራቸው ባህል በዛ system ነው ወይንም በዛ መልክ ነው የተናገረውና እርሱም ከፊት ከፊታችን ሄዶ ምግቡንም መጠጡንም ሁሉንም አዘጋጀልን። ይህን እንድናስተውል ያስፈልጋል። ከፊት ከፊታችን ሄዶ ተበልቶ የማያልቅ ተጠጥቶ የማያልቅ ማዕድ አዘጋጀልን። ስለዚህ እርሱን ከተከተልን አንራብም፣ አንጠማምም። በእሱ ጥላ ስርም እንኖራለን። ዋዕየ ፀሐይም አያስቸግረንም፣ ወይም ደግሞ የፀሐይ ቃጠሎም መድረሻ አሳጣንም ማለት ነው። ስለዚህ በሌላ መልኩም ደግሞ በዚህ ዓለም በምንኖርበት ጊዜ ያን ጊዜም በጎቹ ሲከተሉት በጎቹን ድምፅ አሰምቶ ካስከተለ በኋላ ማዕዱንም ካዘጋጀ በኋላ መጠጡንም ካዘጋጀ በኋላ ከነሱ በሚሰናበትበት ጊዜ የበጎቹ እረኛ ኢየሱስ ክርስቶስ ቃሉን ሰምተው ስለተከተሉት በጎች ወደ ሰማያዊ አባቱ ወደ አብ በጸለየ ጊዜ እኔ ከዓለም እንዳይደለሁ አለ። ከአባቱ ጋር ሲነጋገር ጸሎት የሚያቀርበው ስለ በጎቹ ነው። ጸሎቱን የሚያቀርበው ወደ አባቱ ነው። ይህን ሁላችንም ልናምን ይገባናልና በመጽሐፍ ቅዱስ ተጽፎ ያለውን ነው የምናወራው ወይም የምናገረውና እኔ ከዓለም እንዳይደለሁ አለ። ከዓለም አይደሉምና ከክፉ ነገር ጠብቃቸዋል። እኔን ድምፄን ሰምተው የተከተሉኝ በጎች እኔ ከዓለም እንዳይደለሁ እነርሱም ከዓለም አይደሉምና ከክፉ ነገር እንድትጠብቃቸው ብሎ ነው ልመና ያቀረበው። በዚህ መሰረት ነፃም ካወጣቸው በኋላ ሁልጊዜ የሚጠብቃቸው ጠባቂ እንዳለ ነግሯቸው የማይተኛ የማያንቀላፋ ትጉህ እግዚአብሔር እንዲጠብቃቸው ለእግዚአብሔር አደራ ብሎ ነው የሄደው። ያ ማለት በዛን ወቅት ለነበሩት ብቻ አይደለም። ዛሬም እኛ ለእግዚአብሔር አደራ የተሰጠነን እንደ በጎቹ ሆነን ከተገኘ፣ ምክንያቱም ኢየሱስ ክርስቶስ ቅዱስ በዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም ይላል። ምን ማለት ነው? ኢየሱስ ክርስቶስ ትላንትም ዛሬም ነገም እስከ ዘላለም ያው ነው። የሚለወጥ አምላክ አይደለም። ያን ጊዜ በጎቹን ድምፁን አሰምቶ በጎቹን ከልዩ ልዩ ሁኔታ ነፃ አውጥቶ ያስከተለ ጌታ ዛሬም ድምፁን አሰምቶ የኢየሱስ ክርስቶስን ድምፅ የሚያውቁ ሁሉ ዛሬም ይወጣሉ። አዎ፣ በልዩ ልዩ ትብትብ ውስጥ ተይዘው፣ በልዩ ልዩ ሱስ ውስጥ ተይዘው፣ በልዩ ልዩ ዝባዝንኬ ውስጥ በስም ክርስቲያን ነን፣ እኔ ክርስቶስ ነኝ፣ የተጠመቅኩ ሰው ነኝ እያልን እየተናገርን በልዩ ልዩ ትብትብ ተይዘን ከእረኛችን ርቀን የእረኛችን ድምፅ እንኳን ለይተን ማወቅ ተስኖን የምንኖር ብዙዎች ነን። ይሄ የሚያሳዝን ነገር ነው። አዳኝ እያለን፣ ቤዛ እያለን፣ አጠገባችን እግዚአብሔር እያለ ይሄ ሁሉ በዚህ ሁሉ ትብትብ ተይዘን ከዚህ ሁሉ ትብትብ መላቀቅ አቅቶን በስም ብቻ ክርስቲያን ሆነን መኖራችን በጣም የሚያሳዝን ነው። ስለዚህ በዛን ወቅት እንዲህ የጸለየው ጌታ ያ ጸሎት ዛሬም ይሰራል። ምክንያቱም ወንጌል ያን ጊዜ ያስተማረው እስከ ዕለተ ምጽአት ድረስ እንዲሰራ አድርጎ እንዳስተማረው ሁሉ ጸሎቱም ያደረጋቸው ድርጊቶች ሁሉ እስከ ዕለተ ምጽአት ድረስ የሚያስታርቁ፣ በረከት የሚሰጡ፣ ከእግዚአብሔር ጋር መንግስት ለእግዚአብሔር መንግስት የሚያበቁ ናቸው። እና ከምን አወጣቸው ለሚለው ቅድም እንደተነጋገር ነው ስርዓተ ረበናት አሉ ረበናት አይሁድ የተበተቡት። ለዚህ መጣና እሱም ግልጹን ነግሯቸው እናንተ በጣታችሁ መንካት የማትፈልጉትን በሰዎች ላይ ተብትባችሁ ትጭናላችሁ አላቸው። እናንተ ግን በአንድ ጣታችሁ እንኳን መንካት አትፈልጉትም ያን ነገር። ስለዚህ እግዚአብሔር አምላካችን ደግሞ ያን ሁሉ እነሱ የጫኑበትን ትብትብ በጎቹን ጠርቶ ኑ አሳርፋቸዋለሁ፣ ሸክም የከበዳቸዋል። ማን አሸከማቸው? ሰዎች ያሸከሟቸው ነው። አዎ ሰዎች ያሸክሙናል። የራሳችን ባህሪ ደግሞ ሌላ ነገር ያሸክመናል። ብዙ ሸክም ነው የተሸከምነው። ያንን ማን ነው የሚያራግፍልን? ኢየሱስ ክርስቶስ ነው። እውነት ካመንበት ዛሬም ሸክማችንን የሚያራግፍልን እሱ ነው። በዚህ መሰረት ከዛ ወጡ። እኔና እናንተም ከባህል ከልዩ ልዩ ነገር ንስሐ ከመግባት ስጋ ወደሙ ከመቀበል ይቅር ከመባባል ይህን ከመሳሰለ ሁሉ ርቀን እንኖራለን። ባህሉ ትብትቡ ይዞን ማለት ነው። ከዚህ ነፃ የሚያወጣን ቃሉ ነው። ያን ጊዜ በዛ በኢየሱስ ክርስቶስ ያመኑት ምዕመናን ድምፁን ሰምተው ከዚህ ሁሉ ነፃ እንደወጡ እኔና እናንተም ዛሬ በልማድ ከሚኖሩ በልማድ ከሚመላለሱ ሰዎች ተለይተን መውጣት መቻል አለብን። ያ ካልሆነ በስተቀር የሰው ታሪክ ብቻ ብናወራ ጽድቅ ሊሆን አይችልምና እና የበጎቹ እረኛ በጎቹ ካሉበት ያወጣቸው ያሉበት ቦታ የማይመቻቸው ስለሆነ ነው። እኔና እናንተም ዛሬ እያንዳንዳችን ሕይወታችንን ብናይ የት ነው ያለነው? ምን ውስጥ ነው ያለነው? ከዛ የሚያወጣን ማን ነው? ኢየሱስ ክርስቶስ ነው። በጎች የእረኛቸውን ድምፅ ከሌላ ለይተው ለማወቅ የቻሉት ከእረኛው ጋር ስለዋሉና ብዙ ጊዜ የእረኛቸውን ድምፅ ስለሰሙ ነው። ይሄ ግልጽ ነገር ነው። ልብ አድርጉት። እረኛ ከእረኛ ጋር ካልዋሉ፣ የእረኛቸውን ድምፅ መላልሰው ካልሰሙ እንዴት ድምፁን ለይቶ ለማወቅ ይቻላል? አይቻልም። ሁላችንም እንደምናውቀው እና ከእረኛ ጋር ባይውሉና ድምፁንም ብዙ ጊዜ ባይሰሙ ኖሮ የእረኛቸውን ድምፅ ከሌላ ለይቶ ባላወቁና ባልተከተሉትም ነበር። ማንኛውም ፍጥረት ሁላችሁም እንደምታውቁት ማንኛውም ፍጥረት ከሌላ ተለይቶ የሚታወቅበት የራሱ ድምፅ አለው። ለምሳሌ ሰው፣ እንስሳ፣ አራዊት፣ አዕዋፍ የሚታወቁበት የራሳቸው ድምፅ አላቸው። ይሄ የላም ድምፅ ነው፣ ይሄ የበግ ድምፅ ነው፣ ይሄ የአውሬ ድምፅ ነው የምንል፣ ይሄ የወፍ ድምፅ ነው የምንልበት የራሳቸው በተፈጥሮ የተሰጣቸው አላቸው ማለት ነው። እንዲሁም ደግሞ አንድ ሰው ከሌላ ሰው ተለይቶ በድምፁ ይታወቃል። ሀቅ ነው አይደል ይሄ ነገር? ወይስ በድምፁ የምታውቁት ሰው የላችሁም? አካሉን ባታዩትም አልቅ ነገር ነው ባልኩት። አንድ ሰው ከሌላ ሰው ተለይቶ በድምፁ ይታወቃል። በድምፁ የሚታወቀው ሰው ማለት ነው። ሰው በድምፁ የሚታወቀው በሁለት መንገድ ነው። አንደኛው ከሰው ጋር ብዙ ጊዜ ከመኖሩ የተነሳ ምን ይሆናል? በድምፁ ይታወቃል። ሰውዬ ለምን አብረን ብዙ ጊዜ አውርተናል፣ ብዙ ጊዜ ተጫውተናል። ድምፁን በደንብ ጆሮአችን ለምዶታል፣ አይምሯችን ለምዶታል፣ ይታወቃል። ሁለተኛ ደግሞ በአካል ባይታይም ሰውየው ለምሳሌ ሰው ሀገር ነው ያለ፣ ኢትዮጵያ ያለው እንበል ብቻ ምን አደከመው፣ ወይንም ደግሞ ሌላ ሀገር እንበለው እና ባይታይም በተለያየ መንገድ በስልክ፣ በሬዲዮ፣ በካሴት ድምፁን ስንሰማ በድምፁ ይታወቃል። ይህን ልብ አድርጉት። ዛሬ መቼም ስልጣኔው በዓለም ላይ በብዙ መልኩ ነውና ምናልባት በሬዲዮምና በካሴት በስልክ እንኳን ከምታውቁት ሰው ጋር ሊሆን ይችላል። ድምፁን ወይም ሰባኪም ሊሆን ይችላል፣ ወይም ተናጋሪ ሊሆን ይችላል። ሰውየውን አላያችሁትም። ካሴቱን ደጋግማችሁ ስትሰሙት የማ ካሴት እንደሆነ አታውቁትም። ሰውየውን እኮ በአካል አላየነውም። አዎ በአካል አላየነውም። እና በካሴት በሬዲዮ የሚናገር ከሆነ ይሄ ድምፅ የገሌ ነው እንለዋለን፣ በአካልም ሳናውቅ። ምን ስለሆነ እንግዲህ የሚታወቅበት ሁለት መንገድ ስላለው ነው ማለት ነው። አንድ ከኛ ጋር በመኖሩ ብዙ ጊዜ ድምፁን ሰምተናልና በዚህ እናውቃለን። ሁለተኛ ደግሞ ድምፁን መላልሰን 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 ስለሰማን ጆሮአችን ለይቶታልና በደንብ ያውቃል ማለት ነው። ስለዚህ በድምፁ እናውቃል። ይሄ ሁሉ እንግዲህ ልብ አድርጉት። የመልካሙ እረኛ የኢየሱስ ክርስቶስም ድምፅ በበጎቹ ዘንድ ከሌሎቹ ድምፅ ተለይቶ የታወቀው ኢየሱስ ክርስቶስ፣ ልብ አድርጉት፣ እንደ ሁለቱም ቅድም እንዳስቀመጥነው እንደ ሁለቱም ነው የሚሄደው። ኢየሱስ ክርስቶስ በአካል በመታየቱና የእርሱ ድምፅ ልዩ በመሆኑ ነው። ይህ ሀቅ ነው አይደል? በአካል በመታየቱ አዎ። መጀመሪያ መጣና በሰዎች መካከል ተገኘና ታይቶ የማይታወቀው አምላክ ታየ፣ ተዳሶ የማይታወቀው ተዳሰሰ፣ ቃል በቃል ከሰዎች ጋር ተነጋገረ ማለት ነው። በአካል ማለት ይሄ ነው። በጎቹም የእረኛቸውን ድምፅ ያወቁት ከፊሎቹ በአካል አይተው ቃል በቃል አነጋግረው ሲሆን፣ ከፊሎቹ ደግሞ መልኩን ሳያዩ እንደ ካሴቱና እንደ ሬዲዮ ማለት ነው። ልባትኩት መልኩን ሳያዩ ድምፁን ብቻና ማነው ድምፁን ብቻ በመስማት ሌሎች ድምፅ ለይተው ለማወቅ ችለዋል። እውነት ነው፣ እውነት አይደለም? ይሄ ልባርኩት። እኛ ዘንድ ግን ይሄ ነገር ያጠራጥራል። ማንም ሰው ተነስቶ የፈለገውን ሲሰብክ ወንጌል ነው ብለን ነው የምንሰማው አይደል? ለምን? እስቲ አሁን ራሳችሁን ብዙ ስብከት ሰምታችኋል። ብዙ ስብከት ከቤተ ክርስቲያን ተለይታችሁ ስለማታውቁት ተነስቶ ብድግ ብሎ ወንጌል ነው የሚሰብከው ብሎ መጀመሪያ የሚነሳው ሰውዬ ምን ለመናገር ብሎ ነው የሚነሳው? ወንጌል ነው ብሎ ነው የሚነሳው አይደል? ከዛ ተነስቶ ገሌ በዚህ ወጥቶ ገሌ በዚህ ወርዶ ገሌ በዚህ ወጥቶ ገሌ በዚህ ወርዶ ይላል። አንድም ጊዜ ከወንጌል ሳይጠቅስ አንድም ጊዜ የኢየሱስ ክርስቶስ ድምፅ ሳይናገር ይወርዳል። ወንጌል ተምረን መጣን ነው የምንለው አይደል? እኛ ነው ወይስ ካወቅነው ድምፁን ለይተን ካወቅነው ወንጌል አስተምረን እንጂ ወንጌል ንገረን እንጂ። ወንጌል ለማዳን ያንሳል እንዴ? ለድነት አበቃም እንዴ ወንጌል? ሌላ ተጨማሪ ነገር ካልተጨመረበት ለድነት አበቃም ወንጌል? ኧረ እናስተውል ባካችሁን። ብዙ ችግር አለ በዘመናችን። ወንጌል ብቻ ቢነገር ሃይማኖቱ ትክክለኛ ኦርቶዶክስ አይባልም። ወንጌሉ ብቻ ትክክለኛ ሃይማኖት ያሰኘው ወንጌሉ ብቻ ነው። ሌላ ተጨማሪ እንዳይመስልህ። በቂ ትምህርት እኮ ነው አስተምሮ የሄደው። ለድነት የሚያበቃ ምንም ተጨማሪ የማያስፈልግ ምንድነው? ወደ ስራ መለወጥ ብቻ ነው። ስራ የተባልከውን ስራ፣ ወንጌል ያዘዘውን አድርግ። በቃ ከዛ በኋላ ምን ትሆናለህ? ትድናለህ። ይህን አይደል የተቀመጠው? ሰው በልቡ አምኖ በአፉ መስክሮ ይድናል። ምንድነው የማምነው? ምንድነው የምመሰክረው? ወንጌል። ለዚህ ነው ድምፅ የእረኛቸውን ድምፅ ያውቃሉ፣ እሱን ይከተላል። ሌላውን ግን ምን ያደርጉ ነበር? ከኛ በፊት የነበሩት በጎች ምን ያደርጉ ነበር? ይሸሻሉ። ይሄ የኢየሱስ ክርስቶስ ድምፅ አይደለም። ጊዜያችንን በዚህ አትግደል። አዎ እሱ ያስተማረንን ትምህርት አስተምረን፣ እሱ ሂዱበት ባለው መንገድ ላይ ምራን ልንል ይገባል። አንዱም ያዳከመን ይሄ እኮ ነው። ለእኛ ከብዶንም አይደለም። እርሱም ራሴ ቀንበሬ ልዝብ ነው አይደለም ያለው? ሸክሜ ቀላል ነው አይደለም ያለው? ምን ነበረ ቀንበሩ? ምን ነበረ ሸክሙ? ወንጌል አይደለች? ሌላ ምን ነገር ሰጥቶን ሄደ? ወንጌል ናት። ቀላል ነው ልጆቼ ትችላላችሁ። ቀንበሬ ልዝብ ነው አንገት አይከረክርም ብሎ አይደል ያስተማረን? ይሄን በቀጥታ ነግረውን ክርስቶስ አስሩ ያለውን ብንሰራ ኖሮ ዛሬ ብዙዎቻችን ለብዙ ሰዎች በተረፍን ነበር። እንኳንስ እስካሁን የተማርነውም ሆነ የምንኖረው ኖሮ እንኳንስ ለሌላ ሊተርፍ ቀርቶ ለእኛም መብቃቱንም እኛም አልበቃንበትም። እኛም ልንደርስ ከሚገባው ደረጃ ላይ አልደረስንበትም። በጎቹ ግን ይሸሻሉ እንጂ አይከተሉትም። እስቲ ዛሬ እንኳን ነፍስ እንዝራ። እኔ ወንጌልን ነው መስማት የምፈልገው። መጀመሪያ የወንጌሉ ይነገረኝ፣ ወንጌሉን ልወቀው፣ አምላክ ያለውን ልወቀው። የሚፈውሰኝ እሱ ነው። አዎ በፊት የነበሩት በገድል በትሩፋት ከበሩ የምንላቸው እነሱ ምን ሰምተው ነው የከበሩት? በዛ ደረጃ የደረሱት? ዛሬ ብዙ ጊዜ የሚነገረው እነሱ ነውና ምን ሰምተው ነው ለዛ ደረጃ የደረሱት? ወንጌል ሰምተው ነው። ተግባባን? ወንጌል ሰምተው ነው። እነ ቅዱስ ጳውሎስ አክሊል ይቆየኛል ያለው ምን ሰምቶ ነው? ወንጌል፣ ወንጌል። ስለዚህ ወንጌል የኢየሱስ ክርስቶስ ድምፅ በረከት ያለበት፣ አክሊል ያለበት፣ ነፃ የሚያወጣ ድምፅ ነው። እና ስለዚህ ድምፄን ይሰማሉ የተባለው ድምፁንም የምንሰማው እኮ ለጥቅማችን ነው። ይሄ እንዲገባን ያስፈልጋል። ለነገ አክሊላችን፣ ለነገ ሀገራችን ነው። ዛሬ ድምፁን ከሌሎች ለይተን፣ ምክንያቱ ሌሎቹ ወደኋላ ጎተቱን። አዎ፣ በብዙ መልኩ ተጎትተናል። ጽድቅ በወንጌል ሆኖ ሳለ ጽድቅን ከወንጌል ላይ አነሱና ሌላ ላይ አደረጉ። ጽድቅ በወንጌል ወይስ በሌላ? እናንተ የምታምኑት ልብ አድርጉት። ጽድቅ በወንጌል ነው። እንዲህ ያለ ቦታ ብትሄድ ትጸድቃለህ፣ እንዲህ ባለ ቦታ ብትቀበር ትጸድቃለህ አሉና እዛ ወሰዱና ለሌላ ሰጡት። ይቅርታ፣ የቅዱሳን ቦታ ሄዶ ማየት ሌላ ጉዳይ ነው። ጽድቅ ግን በወንጌል፣ ባለቤቱ የሰጠው ወንጌል ነው። በወንጌል ትጸድቃለህ። ወንጌልን ሳትሰማ በወንጌል ሳትኖር እንደ ቱሪስት የትም ቦታ ሄደህ ጎብኝተህ ትጸድቃለህ፣ አይሰራም። ይሄ የወንጌል ተቃዋሚ ነው። ስለዚህ በሚገባ ካላወቅነው ብዙ ሕዝብ ታውታላችሁ። በሀገራችን እንደ ጎርፍ ይጎርፋል። ምን ፍለጋ ነው የሚጎርፈው? እስኪ ንገሩኝ፣ ምን ፍለጋ ነው የሚጎርፈው? እናንተም እንደምታውቁት ስለ እነሱ እናንተ ተናገሩ እስኪ። ምን ፍለጋ ነው የሚጎርፈው? ጽድቅ ፍለጋ ነው አይደል? ጽድቅ ፍለጋ ነው አይደል? ሀቅ እኮ ነው። ጽድቅ ፍለጋ እኮ ነው የሚጎርፉት። ሳንቲማቸውን ቋጥረው፣ ድሆች እንኳን ቢሆኑ ሳንቲማቸውን ቋጥረው ለዚች ትሆናለች፣ ስንቅ ትሆናኛለች ብለው ነው የሚሄዱት። ምን ለማግኘት ነው እዛ ሄደው? ጽድቅ ነው አይደል? ጽድቅ ግን እዛ ቦታ ነው ያለው? ጽድቅ የት ነው ያለው? እናንተ ስማዩት ጽድቅ የት ነው ያለው? ወንጌል። ተመልከት፣ ደጅህ አለ። ወንጌል ደጅህ አለ፣ በእጅ ውስጥ አለ። ባለቤቱም ትጸድቅበታለህ ብሎ የሰጠ መመሪያው አለው እጅ ላይ። ያን ተመልክተህ ከሰራ በዚህ ብቻ ተወሰነና እንዲህ ቦታ ከሄድክ እንዲህ ትጸድቃለህ፣ እንዲህ ቦታ ከሄድክ እንዲህ ነፃ ትሆናለህ፣ እንዲህ ቦታ ከሄድክ እንዲህ ተመልከት። ከስጋው ደግሞ ርቆ ቀሩ፣ ከንስሐም ቀሩ፣ ከምኑም ቀሩ። ምንም ምኑን ነው ጽድቅ አድርገው የያዙት? በየቦታ መሄድን፣ በየቦታ ሄዶ መሳለምን ብቻ ጽድቅ አደረጉት። ታዲያ ወንጌል አልተገለበጠም ወይ? እዚህ ላይ ተመልከቱት። ወንጌሉ አልተዛው የባለቤቱ ቃል። ይሄን ማን አደረገ? ሰው። ታዲያ በወንጌሉ እንድንጸና ማድረግ ሲገባ ወንጌሉን ገልብጦ የለም ሌላ መጽደቂያ መንገድ አምጥተናል፣ ያንንማ አትችለውም፣ እኛ ከእግዚአብሔር የበለጠ እንራራልሃለን የሚል አካሄድ እኮ ነው ያለው። ስለዚህ ልናስብበት ይገባል። ሁላችሁም፣ አዎ ሁላችሁም፣ ማንም ሰው ንስሐ ሳይገባ ስጋውን ደሙን ሳይቀበል አይጸድቅም። እውነት ነው ሐሰት? ወንጌል ነው ይሄ። በልማድ ብቻ ተመላልሰን እዚህ መጥተን በየሳምንቱ ስለሄድን አንጸድቅም። ሐቁ ይሄ ነው፣ እውነቱ ይሄ ነው። አዎ አንድ ሰው ምን አለ? ጸሎትክን አስተካክል አለ። አንድ ጽሑፍ ላይ ጸሎትክን አስተካክል፣ ሁልጊዜ ለንስሐ አብቃኝ፣ ለንስሐ አብቃኝ፣ ለንስሐ አብቃኝ እያልክ ትጸልያለህ አለ። ይሄ ነገር ትክክል አይደለም። ባሉ ለንስሐ አብቃኝ፣ ለንስሐ አብቃኝ። አሁን እሱ ዝም ብሎ እድሜ ለንስሐ እድሜ ስጠኝ እኮ ነው የሚለው። ባለው አይሰራም በተሰጠው። አዮ ዛሬ እድሜ ናት አይደል? ሳምንት እዚህ መቆም አልቻልንም፣ ዛሬ ቆመናል እዚህ አይደል? ይሄ እድሜ ነው። በተሰጠ ሳትሰራ እንደገና እድሜ ስጠኝ። ይሄ ለኃጢአት ጊዜ መለመን ነው አለ ሰው። ያልጨረስኳቸው ኃጢአቶች አሉና እነሷን ጨርሼ አጠቃልዬ እስክመጣ ድረስ ለዛ ጊዜ ስጠኝ፣ የምሰራቸው ብዙ ነገሮች አሉ። እንዲህ ብለህ ነው የምትጸልየው አለ። እውነቱን ነው። ሁላችንም ይሄ እኮ በተለምዶ የምንጸልየው እንኳን እንዲህ ነው የምንጸልየው ማለት ነው። ዛሬውኑ ተቀበለኝ፣ ዛሬውኑ አሳርፈኝ።
ቅዱስ ዳዊት ስሕተኒ ከመ አዕርፍ ዘእንበለ እሁር ኀበ ኢይገብእ አለ። ጌታ ሆይ አለ፣ ወደማልመለስበት ሀገር ከመሄዴ በፊት ዛሬውኑ አሳርፈኝ ከኃጢአት አለ። አሳርፈኝ ከኃጢአት ዛሬውኑ፣ ዛሬውኑ እረፍት እፈልጋለሁ። እንዲህ ብለን ፈጣሪያችንን መጠየቅ የሚገባን። ጌታ ሆይ ከኃጢአት አሳርፈኝ፣ በቃኝ፣ አንተ ወስንልኝ ዛሬ አንተን መከተልን እንድችል አድርገኝ ማለት ይኖራል እንጂ ለንስሐ ጊዜ ስጠን እያሉ እድላቸውን እንዲያደርጋሉ ብሏል። የት ጋር ነው ያለሁት? በአካል ለማየት እድል የገጠማቸው በጎቹ፣ ልብ አድርጉት እንግዲህ ቅድም በጎቹን በሁለት መልኩ አይተናል አይደል? ከፊሎቹ በአካል እረኛቸውን ኢየሱስ ክርስቶስን አይተው በአካል አግኝተው ቃል ለቃል አነጋገሩት። በዚህ ምክንያት ምን ሆነ? ድምፁን ለይተው አወቁ ማለት ነው። እነኚህ እድል የገጠማቸው ናቸው። በአካል ለማየት እድል የገጠማቸው በጎቹ በአካል ላላዩት በጎች የሰጡ የመሰከሩት ምስክርነት እንዲህ የሚል ነው። አብረን እናነባለና መልእክት ነው ይሄ። ምንድን ነው የሚለው? ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እንናገራለን። ኦሮጎሮጎሮጎ ለምዶሎ ለነገሩ ነገር በዓይን ይታያል፣ በእጅ ይዳሰሳል እንዴ? ምንድን ነው ሊነግሩን የፈለጉት? አሁን የምስክርነት እየሰጡ ነው። እንዳንረሳው ልብ አድርጉት። ይህንን እኮ የትምህርት አሰጣጡ በዛን ዘመን እንግዲህ በእነሱ ይመሰገናሉ። በዛሬ ሁኔታ በዛሬ መለካ ስንለካው ግን በጣም ዝቅ ይላል እንጂ በእነሱ ደረጃ በነዛ ዘመን መልካም ሊሆን ይችላል። ይሄ መልእክተ ነው። መልእክተን ያልተማረ ሰው ያለ አይመስለኝም። እንደው በእድሜ ገፋ ያላችሁት ከለውጥ በፊት የተወለዳችሁ መልእክተን ሳትማሩ አልቀራችሁ። ይሄ መልእክተ ዮሐንስ ነው። እንዴት አድርጎ እንደሚነግረን ይሁት። የሚያስተምሩን በግዕዝ ነው። ቃሉን አናውቀውም። ያን ጊዜ ጨምረው ያን ጊዜ ገና በለጋነታችን በሕፃንነታችን እኛ በምናውቀው ቋንቋ ቢነገረን ምን ያህል የዘላለም ስንቅ በአእምሯችን ውስጥ ሰንቀውልን ይኖሩ ነበር። ግን ያን ጊዜ እንደዛ የሚደረገው ለምንድን ነው? በግዕዝ የሚያስተምሩ ለምን? ዓላማቸው ምንድን ነው? እስቲ እናንተ ንገሩኝ። ዓላማ ምንድን ነው? አንድም ሰው መልእክተን ያነበበ ሰው የለም። ሁላችሁም ከዛ ወዲህ ነው እንዴ የተወለዳችሁት? ኧረ ወይ በዛ አላለፍንም በሉ እንጂ ሁላችሁ በዛ ከዛ ወዲህ አይደለ የተወለዳችሁ። እንደው ከ50 ዓመት በላይ ሆናችሁ ብዙ ሰዎች አላችሁ። ያ እኮ ገና 40 ዘመኑ ነው። እና ዓላማው ንባብ፣ አንድ ሰው ይመልሳል እዚህ፣ ንባብ እንድንችል ነው። በግዕዝ ማንበብ እንድንችል፣ ፊደሎች ናቸው ተጠራቅመው መጽሐፍ የሚሆኑ፣ እነዛም በሙሉ ስላወቅናቸው ልናነባቸው ቻልን። ከዛም በኋላ ቃላት ተፈጠረ ማለት ነው። እንግዲህ በዛ ብቻ ነው። ግን ይሄ መልካም ነው። ቋንቋውን እንድናውቀውና ግዕዙን በጥሩ አድርገን እንድናነባው ነው። ግን ግዕዙን በማንበብ ብቻ እኮ ሰውየው ግዕዝ፣ ማንም ሰው ግዕዝ ያነባል። ግዕዝ ያውቃል። ግን ልብ አድርጉ፣ ግዕዝ እያነበበ አያውቀውም። እያነበብነው ማናውቀው ቋንቋ አለ። በንባብ ይሰጠናል፣ እናነባዋለን፣ ግን አናውቀውም ትርጉሙ። እንዲህ ነው የሆነው ማለት ነው። አሁን ግን እዚህ መጽሐፍ ቅዱሱ ላይ የምናነበው እሱን ነው። ምንድን ነው የሚለው? ስለ ሕይወት ቃል ነው ያለው ብሎ ነው የጀመረው። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እንናገራለን። ልብ አድርጉ። እንግዲህ በሌላ መልኩ አንዳንድ ነገሮች የሚረጋገጡት ሰው እግዚአብሔር በፈጠረለት ሕዋሳት፣ ሌላ ብዙ ነገሮችን የምናውቅባቸው ሕዋሳቶች አሉን። ዓይናችን በማየት፣ ጆሮአችን በመስማት፣ እጃችን በመዳሰስ፣ አንደበታችን ወይም ምላሳችን በመቅመስ፣ አፍንጫችን በማሽተት ብዙ ነገሮች የምናውቅባቸው ናቸው አይደል? እነዚህ ነገሮች በዛ መሰረት አሁን ስንት ሕዋሳት ስራ ላይ ዋሉ በዚህ ሁኔታ ላይ ማለት ነው። ጆሮ፣ ዓይን እና እጅ። ምንድን ነው?
ጨመራችሁ እንዴ? እንዴት ነው? ዓይን፣ ጆሮ፣ እጅ፣ አፍ። Okay። እሱ እኮ ማስተላለፊያ ነው። እሱ የድምፅ ማጉላ ማለት እኮ ነው። ምን ሆናቸው? ይሄ እሱ እኮ ድምፅ ማጉላ ነው ማለት ነው አፍ። ስለዚህ ዓይን ያየውን፣ ጆሮ የሰማውን፣ እጅ የዳሰሰውን እንናገራለን። አሁን አንደበት ምንድን ነው የሆነው? በዛን ሰዓት ተናጋሪ ነው የሆነው። እና ልብ አድርጉት እንግዲህ በጆሮአቸው የሰሙት ስለ ሕይወት ቃል ነው። ነፃ አውጪውን ቃል ነው። የማንን ድምፅ ነው የሰሙት? የኢየሱስ ክርስቶስን ድምፅ ነው ያዩት። በዓይናቸው እሳ ያዩት ማንን ነው? ኢየሱስ ክርስቶስን። ታይቶ የማይታወቀውን ጌታ አዩት። በእጃቸው የዳሰሱት ማንን ነው? ቃሉን ነው የዳሰሱት። እንዲህ ኢየሱስ ክርስቶስን እንዲህ አይ እና እንናገራለን። ሕይወትም ምን ሆነ? ሕይወትም ተገለጠ። ማን ነው እሱ የተገለጠው? ሕይወት። ሕይወት ማን ነው? ይህንን አይደለም እንደምንፈልገው። ጽድቅ ማለት እኮ ሕይወት ማግኘት ማለት ነው። ሕይወት ኢየሱስ ክርስቶስ ነው። ጽድቅ የሚገኘው፣ ሕይወት የሚገኘው ከማን ነው? ከኢየሱስ ክርስቶስ ነው። ተግባባን? ሁላችንም የሕይወት ባለቤት እሱ ነውና ሕይወት ተገለጠ ካለ በኋላስ ምንድን ነው? የት ጋር ነው ያለው? አይተንማል እንመሰክርማለን። ያየነውን ማለት ነው። አይተናል፣ ዳሰናል፣ እንመሰክራለን። ለዚህ ነው ሰው በልቡ አምኖ በአፉ መስክሮ ይድናል የተባለውን ያዩትን ምስክርነታቸውን ወደኛ በትክክል ያዩ ስለሆነ እነኚህ እንግዲህ በሁለቱም በአካልም አዩት፣ በድምፅም አወቁት፣ ተቀበሉት፣ አመኑበት። ይህን ነገር ደግሞ ለሌላው ይህን ድምፅ በትክክል በሌላ መልኩም እንደ ዘመናችን ሰባኪዎች ሳይሆን በቀጥታ ያለው ያስተላልፉ ነበር ማለት ነው። እንመሰክራለን ካሉ በኋላ ምንድን ነው አለ? ከአብ ዘንድ የነበረውንም ለእኛ የተገለጠውን የዘላለምን ሕይወት እንነግራችኋለን። ከአብ ዘንድ የተገለጠው ያየነው እንነግራቸዋለን። ከዛስ ለምን ዓላማው ለምንድን ነው? ለምን እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ። በምኑ መሰረት? እነሱ በነገሩን ቃል መሰረት ህብረት እንዲኖረን ማለት ነው። ህብረቱ ልብ አድርጉት። እዛ ላይ በመጠኑ አልጨረስኩትም፣ በመጠኑ ነው የጻፍኩት እኔ። ወደ መጨረሻ እስከ መጨረሻ ብታነቡት ህብረቱ ከአብ ጋር፣ ህብረቱ ከኢየሱስ ክርስቶስ ጋር፣ በአጠቃላይ የክርስቲያን ህብረት በዛ መልኩ ከአብ ከመንፈስ ቅዱስ ጋር እንደሆነ ነው መጽሐፉ የሚገልጸው። እና ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እነግራችኋለን። ህብረታችንም አለ ይቀጥልና፣ መጀመሪያ ከኛ ጋር ህብረት እንዲኖራችሁ አለ። ቀጥሎ ደግሞ ያድጋል። ህብረት ወዴት ነው የሚያድገው? ወደ ሰማያዊ ወይም ወደ ስላሴ እያደገ ነው የሚመጣውና ህብረታችንም ከማን ጋር አለ? ከአባት ጋር ከልጁ ከኢየሱስ ክርስቶስም ጋር ነው። ልብ አድርግ እንግዲህ ቃሉ እንዴት እንዳሳድጎ ወዴት እንዳደረሰ ተመልከት። እንግዲህ ይሄ ነው። ይሄን ሰምተው ነው መጀመሪያ ቃል በቃል በአካል አይተው ቃል በቃል ከሰሙት ሰዎች ጋር ህብረት ፈጠሩ። ይሄን መልእክት የደረሳቸው ሰዎች ማለት ነው። ዛሬ ለእኛ እንደደረሰን አድርገን እንውሰደውና ይሄንን መጀመሪያ ሲሰሙ ህብረታቸው ከማን ጋር ሆነ? ቃሉን ከመሰከሩ ሰዎች ጋር ሆነ። እንደገና ህብረቱ አደገና ከማን ጋር ሆነ? ከአብና ከወልድ ጋር ወይንም ከኢየሱስ ክርስቶስ ጋር ሆነ፣ ልጁ ጋር ሆነ። በዚህም ደግሞ ልብ አድርጉት እንግዲህ አሁን ይሄ ህብረት የሚያፈራውን እንመለከታለን። ደስታችሁም እንዲፈጸም ይህን እንጽፍላችኋለን። ይህን ከተቀበላችሁ ሕይወት ተገልጦልናል ብለናል። ሕይወት ወደ ዓለም መጥቷል። ከአብ ጋር ህብረት ማድረግ እንችላለን። ከልጁ ኢየሱስ ክርስቶስ ጋር ህብረት ማድረግ እንችላለን። ይህን ከተቀበላችሁት ደስታችሁ እንዲፈጸም ይህንን ሰምታችሁ እንድታምኑ ጽፈንላችኋል። ዛሬ ለእኔና ለእናንተ ይህንን ቃል ሰምተን ከኃጢአት ተለይተን የእግዚአብሔርን ድምፅ ተከትለን ከህብረቱ ተቀላቅለን መንግስቱን እንድንወርስ ያስፈልጋል። የሚቀጥለው አብዛኞቹ በጎች ይላል። ይሄ የት ነው የሚገኘው? አንደኛ ዮሐንስ ምዕራፍ 1 ቁጥር 1 እስከ 4 ባለው ላይ ያለው ነው። እስካሁን ያነበብነው መጽሐፍ ቅዱሱ ክፍል ማለት ነው። የሚቀጥለው ሁለተኞቹን ደግሞ እናያቸዋለን። አብዛኞቹ በጎች እረኛቸውን በአካል ሳያዩ በድምፅ ብቻ አውቀው የተከተሉ ናቸውና ይላል። ነው አይደል? አብዛኞቹ። ምክንያቱም ለ2000 ዘመናት ወንጌልን ሰምተው በወንጌል ያመኑት ሁሉ በድምፅ ነው ያመኑት እንጂ እንደነዛ በጎች በአካል አላዩም። ስለዚህ የተከተሉ ናቸውና በእረኛቸው በኢየሱስ ክርስቶስ ቃል ብፁዓን ተብለዋል። እነማ ናቸው ብፁዓን የተባሉት? እንደ እስቲ ደግፉኛ። በመጽሐፍ ቅዱስ የሚደግፈኝ ሰው ነው የምፈልገው እኔ። እስቲ እንደገና አልተሰማኝም። ሳያዩኝ የሚያምኑ ብፁዓን ናቸው አለ ጌታ። ሳያዩኝ የሚያምኑ ብፁዓን ናቸው አለ። ያማ እኛ አላየነውም፣ አልዳሰስነውም፣ ቃል በቃል አላነጋገርነውም። በዛ በተወሰነ ዘመናት ወይንም ለ33 ዓመት የምንበል ወይንም ለ3 ዓመት የምንበል እነዛ ብቻ ናቸው። የተቀረው ግን ድምፅ በመስማት ብቻ ነው። ለእነዚህ ምን አለ ጌታ? ብፁዓን ናቸው አለ፣ ሳያዩም የሚያምኑ። መቼ ነው ይሄን የተናገረ? የሚያስታውሰኝ ሰው አለ? መቼ ነው? ምን ስለሆነ ነው ይሄን የተናገረው? ምንድን ነው ይሄን ያናገረው? መቼም አንድን ነገር የሚያናግር የሆነ ነገር ቢኖር ነው። ምን ነበር? ሁላችሁም አስተውላችሁ። ለዚህ ነው መጽሐፍ ቅዱስን መስማት። ቶማስ ካላየሁ ካልዳሰስኩ አላምንም አለ። እንዲህ ሲመሰከርለት በፍጹም አልቀበልም። አይቼ ዳስሼ እንደውም ጣቴን ችንካር በበሳው አስገብቼ ከዛ ነው የማረጋግጠዋል። መጣ። ይህን ባለ በስምንተኛው ቀን መጣ ጌታ። እነሱ በር ዘግተው ሲቀመጡ ሰላም ለእናንተ ይሁን አለ። ከዛ ቶማስ ምን እንዳለ፣ ምን እንደተናገረ፣ ምን እንዳሰበ ነጋሪ ይሻል አይሻም። የሁላችንን ልብ ያነባዋል። እንኳንስ አስበ ነው ሳናስበው ከጥቂት ደቂቃ በኋላ ምን እንደምናስብ ምን እንደምናደርግ የሚያውቅ አምላክ ነውና ቶማስ ና ወደኛ፣ ና ወደዚህ፣ ይኸው እጄንም ዳስ እጅንም አምጣና በጎን ያስገባ፣ ያመንክ እንጂ ተጠራጣሪ አትሁን አለ። ያመንክ እንጂ ተጠራጣሪ አትሁን። በዛን ሰዓት ምን አለ ቶማስ? ምን አለ ቶማስ? በዚሁ ቃል ብቻ ተለውጦ ይህ እንዲህ ይለውጣል የኢየሱስ ክርስቶስ ቃል። እስቲ እኔና እናንተንም እንዲለውጥ ፈቃዱ ይሁን። እንዲህ ይለውጣል። ምን ነበር አለ? እመን እንጂ ተጠራጣሪ አትሁን እኮ ነው ያለው። እመን እንጂ ተጠራጣሪ አትሁን ባለው ሰዓት ጌታዬ አምላኬ አለ። ጌታዬ ዳሰሰው እንጂ አልዳሰሰውም እኮ ገና በቃሉ ብቻ። እንዲህ ነው በቃሉ ሰው። ለዚህ ነው ድምፁን የሰሙ ሰዎች ይለወጣሉ። አሁን ቶማስ ወጣ አልወጣም? ከአንድ ነገር ውስጥ ወጣ እኮ። በጎቹን ካወጣቸው በኋላ ከፊት ከፊቱ ይሄዳል ብለናል። እንትናችን ወጣ አልወጣም? ምን ውስጥ ነበረ? ጥርጥር ውስጥ ነበረ። ይህን ነገር አላምንም በማለት ውስጥ ነበረ። ድምፁን ሲሰማ ግን ምን ሆነ? ወጣ። ምን አለ? የአምልኮ ምስጋና ነው እኮ ነው ያቀረበው። ጌታዬ አምላኬ አለ። ሁለቱም ይገባዋል አይደል? ሁለቱም ይገባዋል። እንደ ሰውነቱ ጌታዬ፣ እንደ አምላክነቱ ደግሞ አምላኬ አለው። ስለዚህ በዛችው ሰዓት ቶማስን ለውጦ ይህንን የምስጋና መስዋዕት ከቶማስ ተቀበለ። እንዲህ እኮ ነው የሚቀበለን። ተጠራጥረሃል፣ አንተ አሁንም ትጠራጠራለህ፣ አንተ አትታመንም፣ ወደኋላ ተፈገፍጋለህ የሚል ጌታ እኮ አይደለም። እኛንን እንጂ ወደ እሱ አንቀርብ ያልነው እሱ ወደ እሱ የቀረበውን ሁሉ ወደኋላ አይገፈትርም። ይሄ እንዲገባን ያስፈልጋል። ስለዚህ ከዚህ አያያዘና ስላየህኝ አመንህን አለው። ቀጥሎ ሳያዩ የሚያምኑ ብፁዓን ናቸው። ስለዚህ ሳናይ ያመን እኛን ይጨምራልና እንደ ሕጉ ከኖርን እርሱ ሁኑ ያለንን ከሆን እኛ ምንድነን? ብፁዓን ነን። አትፈርበት። በኢየሱስ ክርስቶስ ቃል አናፍርም። እሱ ነው ያለን። እንደ ቃሉ ከኖርን ብፁዓን ነን። ስለዚህ ብፁዓን ናቸው ተብሏል። ዮሐንስ 20 ቁጥር 29። ነገር ግን ይላል ደግሞ ሌላ ሐዋርያው የሚቀጥለው አሁን ምንድነው? ጌታን ሳያምኑ ያመኑ ሰዎች መኖራቸውን መጽሐፍ ቅዱስ ስለሚገልጽ ይሄ ለኛም ከኛም በፊትም ለነበሩትም ከኛም በኋላም ላሉትም ሁሉ መንገዱ ይሄ ብቻ ነው። ነገር ግን ይላል ሐዋርያ ቅዱስ ጴጥሮስ ነው። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ። አያችሁት ንባቡ እንዴት እንደተቀመጠ? ክርስቲያኖች ናቸው የተጻፈላቸው፣ ክርስቲያኖች ናቸው። ሁላችሁም እንደምታውቁት በይበልጥ ቅዱስ ጴጥሮስ መልእክቱን የጻፈው ለስደተኞች ነው። ስደተኞች ከኢየሩሳሌም በሃይማኖት ምክንያት ተሰደው በሀገር ላይ ተበትነዋል። በሄዱበት ሀገሩን ይልቀቁ እንጂ ሃይማኖቱን አክብረው መኖር ግዴታቸው ስለሆነ እነሱን ማጽናት፣ እነሱ ከሃይማኖት እንዳይናወጹ ማበርታት እሱም ሐዋርያዊ ግዴታ ስለነበረበት ለነሱ ይጽፋል ማለት ነው። ምን አለ? ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታቸው። ወርቅነቱ በምንድን ነው የሚታወቀው? በእሳት የሚፈተን አለ። በእሳት ይፈተን እንጂ ወርቅ እኮ ዞሮ ዞሮ ጠፊ ነው ወይስ ጠፊ አይደለም? ጠፊ ነው። ምንም ቋሚ ነገር ለጊዜው ነው ሰውን የሚያፋጀው። ተወደድኩም ሌላ ሌላ ነገር ሁሉ ህይወታችን ለሱ አሳልፈን የምንሰጠው ለጊዜው ነው እንጂ ጠፊ ነው። ለዚህ ነው ምንም በእሳት ቢፈተን አለ ወርቁ ከሚጠፋ ወርቅ አለ ያ ይጠፋል። ከእሳት ቢፈተንም በእሳት ቢረጋገጥለትም ወርቅ በሆኑ የሚሆን ምክንያቱም ከመሬት የተገኘ መሬት ነው። ከመሬት ተገኝቶ መሬት ሆኖ የማይጠፋ ማን ነው? እናንተ እስከምታውቁት ከመሬት ተገኝቶ መሬት ሆኖ የማይጠፋ አታውቁም አይደል? አቤት፣ ከመሬት ተገኝቶ መሬት ሆኖ የማይጠፋ ሰው ነው። የተቀረ ሁሉም ይጠፋል። ከመሬት ተገኝቶ መሬት ሆኖ ጠፍቶ የማይቀር ሰው ነው። ምናልባት እዛ ጋር ቅድም በክርስቶስ ያመኑ ብለናል፣ እውነት ነው። ይሁን እንጂ ይሄ ሁሉንም ነው የሚያካትተው። ሰው ሆኖ የተፈጠረውን ሁሉ ይመንም አይመንም ጠፍቶ አይቀርም። በትንሣኤ ዘጉባኤ ይነሳል። በምስጢረ ትንሣኤ ሙታን ላይ ይህንን በሚገባ ልታረጋግጡት ይገባል። ሰው ሆኖ ተፈጥሮ ሞቶ የሚቀር የለም። ሁሉም ይነሳል። ከተነሳ በኋላ ያለው ህይወት ነው ልዩነትን የሚፈጥረው። ግማሹ ለሐሳር ግማሹ ለክብር ይነሳሉ ነው የተባለው እንጂ ይመንም አይመንም ያ ሌላ ጉዳይ ነው። እና ሰው ሆኖ ከተፈጠረ ግን አይቀርም መነሳቱ። ይሄ በሚገባ እንድናረጋግጥ ያስፈልጋል። እና ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ። ልብ አድርጉ፣ እንደ ወርቅ ይፈተናል ማለት ነው እምነት። ምናልባት እኛ የሃይማኖት እምነት የእምነት ፈተና አልደረሰብን ይሆናል፣ አናውቀው ይሆናል። ፈተናውንም እኮ ስለማናውቀው ነው። እየተፈተንም እኮ ሳለን እንዳልተፈተንም ሊመስለንም ይችላል። የሃይማኖት ፈተና ላይመስለንም ይችላል። አንድ ሰው ንስሐ ሳይገባ ሥጋ ወደሙ ሳይቀበል ይቅር ሳይል የሚኖር ከሆነ ምን እየሆነ ነው? እየተፈተነ እኮ ነው። ዓለም እየፈተነችው ነው። ይኸው እኮ ነው የሃይማኖት ፈተና ማለት፣ ሃይማኖትን ድል መንሳት። ወርቁ ከእሳት የሚወጣ አሸንፎ ነው እሳቱን ወርቅነቱን አረጋግጦ። ሃይማኖትም ዓለምን እንዲህ ድል ካልነሳንበት ካላሸነፍነው በስተቀር ተፈትኖ የሚወድቅ ሃይማኖት ከሆነ ዋጋ የለውም። ጊዜያዊ ነገር የሚማርከን ከሆነ፣ ጊዜያዊ ነገር ይዞን የሚሄድ ከሆነ፣ ጊዜያዊ ነገር ከዘላለማዊ ነገር የሚያርቀን ከሆነ ዋጋ የለንም። ያ ማለት እኮ ነው የተፈተነ ነው ያለው። ስለዚህ አንዳንድ ጊዜ በቃ እግዚአብሔርን ያመነ ሰው ምንም ነገር እንደማይነካ፣ ምንም ነገር ውስጥ በቃ እንደማይገባ፣ መንገዱ በቃ አስፋልት የሆነለት አልጋ ላልጋ አይደለም። በዚህ ሄደ ማንም የለም፣ ማንም የለም። በዚህ ሄደ ከባለቤቱ ጀምረን ብናይ በዚህ መንገድ አይደለም ሄደው። ይሄ አይደለም። ይሄማ ተፈትነን ወርቅነታችንን የምናሳይበት ቦታ ነው። ዘላለማዊ አክሊልን የምናበጅበት ቦታ ነው። ይሄ መቼም አክሊል ከወርቅ የሚሰራ፣ ከናስ የሚሰራ፣ ከብረት የሚሰራ መጀመሪያ ምንድን ነው የሚሆነው?
ብረቱም እንደሚሆነው መጀመሪያ ኧረ ጉዴ እኛ አናውቀውም በል ወርቀን ሰርተንም አናውቅም በል። ባትሰሩ አላሰራችሁም፣ አልገዛችሁም፣ እንዴት እንደሚሰራ በአንገታችሁ በእጃችሁ ያለውን እንዴት እንደሚሰራ ምንም አታውቁም። ከእሳት ገብቶ ቀልጦ አይደለም የሚሰራ ያ ማለት ነው። ሃይማኖትም እንዲሁ ከእሳት ገብቶ ቀልጦ ነው አክሊል መሆን የሚችለው። ስለዚህ ሳይፈተን የተፈተነ እምነታችሁ ነው ያለውና ብዙ ጊዜ የጸጋ ወንጌል ይሰብካሉ ብሎ አንድ ጸሐፊ ሙልጭ አድርጎ ይህንን ምድረ ጴንጤውን ይጨፈጭፍ ነበረ። ምንድነው ባጭር ጨርሶ ነው ወንጌል በቃ መጽደቂያ ነው ማለት ይቅርታ፣ የብልጽግና የምድር ብልጽግና ነው እንጂ መከራ መቀበል የለባቸውም። ስለ ክርስቶስም መሰደብ የለባቸውም። ስለ ክርስቶስ ምንም መከራ ውስጥ በቃ ሀብታም መሆን ምድራዊ ሀብት፣ እንዲህ አይነት መኪና አለኝ፣ እንዲህ አይነት ቤት አለኝ፣ እንዲህ አይነት ሀብት አለኝ የሚባሉበት አድርገው ያቀርባሉ። ይሄ ስህተት ነው ብሎ ነው ሰውዬው። እውነት ነው፣ ስህተት ነው። በወንጌል ባለጸጋ የሆነ የለም፣ በምድራዊ አይደለም። የወንጌል ብልጽግና በሰማይ ነው። እና እንደውም እነ ቅዱስ ጳውሎስ አንድ ጊዜ ተደብድቦ በዕብራውያን ይቅርታ በሐዋርያት ሥራ ምዕራፍ 13 ይቅርታ ምዕራፍ 14 ላይ ስንመለከት ደብድበውት በሕይወትና በሞት መካከል ጥለውት ሄዱ። እግዚአብሔር መቼም አለ ጊዜው ነፍስን ከስጋ አይለይምና ለስራ ይፈልገዋልና እንደ ደህና ሰው ተነስቶ ደቀ መዛሙርቱም ከበቡት ይላል። የሞተ መስሏቸው ከበቡት መምህራቸውን ለመቅበር እና ተነስቶ አብሯቸው ይሄዳል። በዛም ጊዜ የነበሩት አዲስ አማንያን እንዴ ወንጌል እንዲህ የሚያስደበድብ ከሆነ እንዲህ በቃ በአጠቃላይ ለሕይወት ጠንቅ ከሆነ እኛ ለወንጌል ለምናችን እንዳይሉ ምን አላቸው? አይዟችሁ አለ። አይዟችሁ በእኔ ላይ የደረሰው ነገር ወደኋላ እንድታፈገፍጉ እናንተ ወደኋላ የምታፈገፍጉበት ምንም ምክንያት የለም። ይሄን አይታችሁ አታፈግፍጉ። በብዙ ጻማ ሀለወነ ንባአ ለመንግሥተ እግዚአብሔር አለው። በብዙ መከራ ወደ እግዚአብሔር መንግሥት እንገባለን አለ። ይሄንን የሚናገር ማንም የለም። አሁን እንግዲህ ሌላው ቀርቶ መከራ ነው ብል የራስን ባህሪ፣ የራስን ጸባይ፣ የራስን ልዩ ልዩ ሱስ ያን መተው እኮ ፈተና ነው ለራሱ። እሱን እንኳን መተው ያቃታቸው ሰዎች ብዙ ናቸው። በአንድ ሴት በአንድ ወንድ ተወስነው መኖር ፈተና የሆነባቸው ሰዎች። ይህን ድል ካልነሳ ታዲያ እንዴት ነው መንግስቱን የምትወርሰው? እንዴት ነው የክርስቶስ በግ መባል የሚቻለው? አስተውሉ ሁላችሁም። ሐዋርያው ግን አይዟችሁ አላቸው። አይዟችሁ በእኔ ላይ የደረሰው መከራ የክብር ነው። ስለዚህ በዚህ ውስጥ አልፈን ነው የምንገባው። ባለቤቱም ደግሞ በዓለም ሳላችሁ ክብር አላችሁ አላላችሁ። ምን አላችሁ ነው? መከራ አለባችሁ ነው። ስለዚህ በሃይማኖት ምክንያት የምንቀበለው መከራ በአኮቴት መቀበል መቻል አለብን። እንሰደባለን። ሁላችሁ የምታውቁት ቡና መጠጫ ሆነናል በየመንደሩ። እሱማ ዛሬ ለይቶለታል ተባለ። ደግሞ አንድ ጊዜ አዎ ለይቶልኛል፣ የወንጌል ሰው ነኝ፣ ለይቶለታል። ምኑ ነው የሚለይልኝ? እስከ ዛሬ አልለየልኝም እንዴ? ተመልከቱት። ይሄ እንግዲህ ጠልተው ሰውን ለማስጠላት የሚደረግ ነው። እኔ ሰውን ጠላኝም አልጠላኝም የሚጨምርልኝም ነገር የለም። የሆነ ሆኖ ግን እኔን እያዩ ወንጌልን እንዳይጋፉ ሊጠነቀቁ ይገባል። እኔ እንዳን ነው፣ የድነቱን መንገድ ይዘን እንሂድ ነው። በኢየሱስ ክርስቶስ ነው ድነት እያልኩኝ ነው የተናገርኩኝ። ከኢየሱስ መንገድ እንዳንወጣ ነው ያልኩኝ። ይሄ የለየለት የሚያስብል ከሆነ አዎ የለየልኝ ነው። ከዚህ ወጥቼ ሌላ አልሰብክም። ይሄንኑ ነው የምሰብከው። በዚህ ማንድን ከሆነ ወንጌል ውሸት ነው ማለት ነው። ከዚህ ውጭ ድነት ግን የለም። እና ኢየሱስ ክርስቶስ ሲገለጥ አለ ባርኩ ነገሩን ንባብ እንቀጥል እንጨርስና እናበቃለን። ምንድን ነው ያለ እምነት የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ የተፈተነው እምነት ልብ አድርግ እንግዲህ አሁን የተፈተነው እምነት ምን ይዞ እንደሚመጣ ተመልከት። ዝም ብለን አይደለም። መጽሐፍ ቅዱስ እጃችን ላይ ያለ መስታወት ማለት ነው። ገልጠን ስናየው ውስጣችንን የነገ ህይወታችንን ይነግረናል። መስታወት ፊታችን ገብተን ሁላችንም ፊታችንን ጠዋት አይተን ተጣጥበን ምን ብለን ተካኩለን ነው አይደለም እንደምንወጣ። ምንድን ነው ችግሩ? ለምን እንደዛ ሁሉ መጽሐፍ ቅዱስም እንድንኳኳል ነው። በቃ አለቀ። ተመልከት። በሃይማኖት ምክንያት ዛሬ ከኃጢአት ዲያብሎስና ዓለም ሲታገለን ድል ከነሳ ነው የለም እኔ የክርስቶስ ነኝ፣ የክርስቶስ ድምፅ ማርኮኛል ብለን ከዛ ከወጣን ያለኛ ፈተናችን ነው። ከዛ መላቀቅ ብዙ የለመድናቸው ነገሮች አሉ። ብዙ ስርዓተ አልበኞች ሆነን የኖርንባቸው ዘመኖች አሉ። ከዛ ውስጥ ለመውጣት ብዙ ፈተና አለብን። በዛ ምክንያት ያን ፈተና ድል አድርገን ከወጣን ኢየሱስ ክርስቶስ ሲገለጥ አለ ሃይማኖቱ ተፈትኖ አልፏልና ሲገለጥ ምን ይሆናል? እስቲ ሁላችሁም ተናገሩት። ምን ይሆናል? ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ በልዩ ልዩ ፈተና ምን ሆናቸዋል? አዝናቸዋል። ለረዥም ጊዜ ነው። ምንድን ነው የሚለው ንባቡ? ለረዥም ጊዜ ነው የሚለው ንባቡ። ለጥቂት ጊዜ አለ። ልብ አድርግ። ጥቂት ጊዜ የሚለው በብዙ መልኩ ካየነው አንደኛ እድሜያችን ጥቂት ዘመን ነው አይደለም እንዴ? ጥቂት ዘመን እኮ ነው። ሁለተኛም ያ የሚፈትነን ፈተናችን እያንዳንዳችን የራሳችን ፈተና ይኖረናል። ይሄ ምንም ዝርዝር አያስፈልገውም። ሁላችሁም እያንዳንዳችሁ የራሳችሁ ፈተና ሊኖራችሁ ይችላል። ያ ፈተናችን የሚፈትነን ግን ለጥቂት ጊዜ ነው። ድልን እስክንጎናጸፍ የድል ጌታ መጥቶ ድሉን እስኪሰጠን ድረስ ነው። አዎ እንጂ ሁሌ ሲታገለን አይኖርም። አዎ ብዙ ነገሮችንም አልፈን እዚህ ደርሰናል። ሳይፈተን እዚህ የደረሰ ሰው አለ? በክርስትና በትንሹም ቢሆን በሰውም ቢሆን በራሱ ባህሪም ቢሆን በሌላም በሌላም ቢሆን ብዙ ፈተና አለ። እንደዛ ያንን ለምደናል ማለት ነው። ድል ማድረግን ለምደናል ማለት ነው። መቼም በትንሹ ተለማምደን መቼም አንድ ነገር መጀመሪያ የሚቀመሰው በትንሹ ነው አይደል እንዴ? በትንሹ ይቀመስና ከጣመ ምን ይደረጋል? ይጨመራል አይደል? ከዛ በኋላ እስክንጠግብ ድረስ እንበላዋለን ማለት ነው። እንደዚሁም ሁሉ ድሉም በትንሹ ከቀመሳችሁት እንዲሁ እያደገ ይመጣል ማለት ነው። ህብረታችን እንዳደገ ሁሉ ድልም ያድጋል። ትንሹ እስካሁን ድረስ ጥቃቅን ነገሮችን ድል ነስተናል የምትሉት ፈልጉት፣ ካገኛችሁ ክብር ምስጋና ለአንተ ይሁን። በአንተ ስም ነው ይህን ድል አድርጌ ዛሬ እዚህ ለመቆም የቻልኩት። አሁንም ከፊት ያለውን ድል አደርገዋለሁ። ለምን? አንተ ከኔ ጋር ነህ። ያ ነው እኮ፣ ሌላ ምንም ታሪክ የለውም። በራሳችን ነው እንዴ ድል ያደረግነው? እስካሁን ድረስ በራሳችን ነው እዚህ የደረስነው? ቃሉን ለመስማት የበቃ ነው በራሳችን ጥረት ነው አይደለም፣ በሱ ቸርነት ነው። ቸርነት ይሄን ያህል ከኛ ቸርነቱ እኛ ዘንድ ይሄን ያህል ካለ በዛ ቸርነት ለምንድን ነው የማንጠቀመው? ለምን እየገፋንበት አንሄድም? እና ትገኙ ዘንድ ለጥቂት ጊዜ በልዩ ልዩ ፈተና አዝናቸዋል። ቀጥሎ ያለው ነጥቡን ያመጣንበት ዋናው ይሄ ነው። ቀጥሎ ያለው ምንድን ነው የሚለው? እርሱንም ወይ ግሩ ሳታዩት ትወዱታላችሁ። እኛም እንወደዋለን አይደል? እኛም እንወደዋለን። አሁን በለው ግድ የላችሁ እንወደዋለን። ለምንድን ነው አፋችንን ሞልተን አሁን ማለት ያልቻልነው? ውስጣችን ችግር ስላለ ነው። ከዛም ነፃ ያወጣናል። ግድ የላችሁም። የሚወደኝ ምን ያድርግ አለ ደግሞ እሱ ምን ያድርግ አለ የሚወደኝ ትእዛዜን ይጠብቅ አለ። እንዲሁ በአፍ አይደለም። እንወዳለን ካልነው ምን ማድረግ ይኖርብናል? ትእዛዙን መጠበቅ። ይሄ ነው ወንጌሉ። ገባል? ሳታዩ ትወዱታላችኋል። ክብር ምስጋና ይግባ ይሄን ያደለን። እንደ ቶማስ ሳናይ አናምንም እንዳንል እንዲህ አይነቱን መንፈስ ያራቀልን ክብር ምስጋና ለሱ ይሁን። ይሄ የሱ ጸጋ ነው። በዚሁ እምነታችንን እያሳደግን እንድንሄድ ነው። ትወዱታላችሁ። አሁንም ይላል ምንም ባታዩት ምን ይሆናል? በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገር አየሁ፣ በማይነገር ማለት የፍጡር አንደበት ተናግሮት አይጨርስም ክብሩን። እንዲህ አድርገን በዚህ ውስጥ አልፈን ወደ ኢየሱስ ክርስቶስ ከመጣን የምናገኘውን ውዳሴ የምናገኘውን ክብር አንደበት ሊናገሩ አይችልም። በማይነገርና ክብር በሞላበት ሐሴት ምን ይሆናል አለ? ደስ ይላቸዋል። እነማን ናቸው እነዚህ? እነማን ናቸው እነዚህ? እኛን ይመለከተናል ይሄ ነገር እውነት።
እመን፣ ይመለከተሃል። የዛሬው የኢየሱስ ክርስቶስ በጎች እነማን ናቸው? እኛ ነን። የነገዎቹ ነገ ሲመጡ የኢየሱስ ክርስቶስ በጎች ሊሆኑ ይችላሉ። የዛሬዎቹ ግን እኛ ነን። ቃሉ ነፃ አውጪ ቃል ዛሬ እኔና እናንተን ነው ነፃ የሚያወጣን። እንዲህ ተፈተኑም የሚለን እኛን ነው። ስለዚህ ፈተና መኖሩንም እንግዲህ ተመልከቱት። ከኛ በፊት የነበሩትም ሰዎች በፈተና ውስጥ አልፎ ነው ለውዳሴ ለክብር የበቁት ማለት ነው። በሰው አንደበት ተነግሮ የማያልቀውን ክብር ያገኙት በምን ውስጥ አልፈው ነው? በፈተና ውስጥ አልፈው ነው። ስለዚህ በዚህ መሰረት እኛም በዚህ ውስጥ ማለፍ ቃሉን ሰምተን ግዴታ ይሆናል። የሚቀጥለው አንድ ንባብ ብጨምርላችሁ ይከፋችኋል? አይከፋችሁም? አዎ። የኢየሱስ ክርስቶስ ድምፅ ዓለም ከደዌ ሥጋ ከደዌ ነፍስ የተፈወሰበትና የሚፈወስበት ፈዋሽ ድምፅ ነው። ተግባባን? አሁን እዚህ ደዌ ሥጋ ደዌ ነፍስ የሚባል ነገር አለ። ምን ይመስላችኋል? ምንድን ነው እሱ? ጥሩ ነው፣ ገብቷችኋል። ትርጉሙ ውስጣችን ያውቀዋል ብሎ ምንም መልሶ ብትባሉ ጥሩ ነው። ደዌ ሥጋ ማለት ማንኛውም ህመም በስጋ ላይ ያለው ህመም ማለት ነው። ማንኛውም አልጋ የሚያስይዝ ማለት ነው። እና ደዌ ሥጋ ይባላል። ቁርጠት ሊሆን ይችላል፣ ፍልጠት ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። ይሄ ደዌ ሥጋ ነው የሚባል የሚያርፈው ስጋ ላይ ስለሆነ ነው። የሚያመንም ስጋችንን ስለሆነ ነፍሳችን በዛን ሰዓት አትታመምም። ከስጋ ጋር ስለሆነ እንጨነቃለን እንጂ ነፍስ ላይ አይደርስም ያ ነገር። ደዌ ሥጋ ማለት ያ ነው። ደዌ ነፍስስ? ደዌ ነፍስ እገሌ ወለገሌ ሳንል ኃጢአት ነው። ኃጢአት በሰራን ቁጥር ነፍሳችን ምን ትሆናለች? ትታመማለች፣ በሽተኛ ትሆናለች። ያ ማለት ነው። የትኛው ይከብዳል እናንተ ስታዩት? ደዌ ሥጋ ነው የሚከብደው? ደዌ ነፍስ ወይም እኩል ነው? አስተውሉ ሁላችሁም፣ ደዌ ነፍስ ነው። ለምን? የዘላለም ነው። ደዌ ነፍስ፣ በደዌ ነፍስ የተያዘ ሰው በዚህ ዓለም እያለ በኢየሱስ ክርስቶስ ካልታከመ በስተቀር፣ በኢየሱስ ክርስቶስ ካልተፈወሰ በስተቀር፣ ኢየሱስ ክርስቶስ ያዘጋጀለትን መድኃኒት ካልወሰደ በቀር የዘላለም ነው የሚሆነው። ስለዚህ የከፋ ነው። ከዚህ ሊያድነን ነው የመጣው። ልብ አድርጉ። ደዌ ሥጋማ ይኸው ዛሬ ስንታመም የለ ዛሬ በየሆስፒታሉ ሰው አጨናንቆት አይደል የሚኖረው። ከደዌ ነፍስ ግን ነፃ አውጥቶ ነው የሄደው። እዛ ውስጥ አትገቡም ብሎ። ስለዚህ ሕጉን ከጠበቅን እዛ ውስጥ አንገባም። እና አንድ ነገር እዚህ ላይ ወደ ቤቴ አትምጣ፣ ቃል ብቻ ተናገር ብላቴናዬም ይፈወሳል። ማን ነው ይህንን ያለው? እንደው ታስታውሳላችሁ? መቶ አለቃው። አየሆ፣ መቶ አለቃ በዛን ጊዜ ኢየሩሳሌም በታሪክ ከጎበኛችሁት ይሄ መቶ አለቃ አይሁዳዊ ይሆን ወይስ ማን ይመስላችኋል? እንደው ስታስቡት በታሪክ እኛም አልነበርንም፣ 2000 ዓመት ወደኋላ አልነበርንም። ታሪክ ግን የትላንትና ነው አምጥቶ ያሳየናል፣ ማወቅ እንችላለን። ቀላል ነው። ታሪክ ካነበብን ማን ይመስላችኋል? ሮማዊ ነው። ሮማዊ ደግሞ ከአሕዛብ ክፍል እንጂ የአይሁድ አይደለም ማለት። ሃይማኖት በዜግነት የሚቆም ነገር አይደለም። አንተ ካመንከው፣ አንተ ከጠራኸው አይሁዳዊ እዛ ሲመጻደቅ እሱ ወዴት ይሄዳል? ወደ አሕዛብ፣ ወደ አመነው አሕዛብ ነው የሚሄደው። ይሄ አሕዛብ ነው። ሮማዊ እንግዲህ በዛን ጊዜ በሮም ይቀጠቀጡ ስለነበረው መቶ አለቃው ነውና ልጁ ታሞበታልና ሰዎች ላከ። ሰዎች በሚልክበት ጊዜ ሰዎቹ ሄደው እንደውም በሉቃስ ወንጌል አሳምረው ነው የተናገሩት። ምንድን ነው ያሉት? ይህ ጌታ ሆይ ይህ ልታደርግለት ይገባል አለ። ምክንያቱስ ሀገራችንን ይጠብቃል፣ ምኩራባችንን፣ ምኩራብ ቤተ ጸሎታቸውን፣ ቤተ ጸሎታችንን ይሰራል። ልብ አድርጉት። በጎ ነገር ጥሩ ነው። ይህን ሰውዬ ከምን እንዳደረሰ እዩት። ምኩራቡን የሰራበት ዘመኑን አናውቅም እኛ። ከዛ በፊት ነው፣ ከኢየሱስ በፊት ሊሆን ይችላል። ሀገራቸውን ደግሞ በጸጥታ የጠበቀላቸው ከዛ በፊትም ሊሆን ይችላል። መልካም ነገር መስራት ምንም ይሁን ምንም ወደ በጎ ነገር ያመጣል እና አሁን ዘመን ገጠመው ማለት ነው። አሁን በዛ ዘመን እንግዲህ ኢየሱስ በሚያስተምርበት ዘመን እንዲህ እንዲህ አይነት ነገር አለ ሲባል ሰማ። Wow ብላቴና እዚህ መከራውን ያያልና እስቲ ሄዳችሁ ንገሩልኝ አሉና ሄዱና እነሱ ምኩራባችንን የሰራልን ነው፣ ሀገራችንን የሚጠብቅ ነው፣ ይሄን ልታደርግለት ይገባል። መጥቼ አድነዋለሁ አለ ኢየሱስ። ምንም ነገር አለ ሌላ ነገር አለ። መጥቼ አድነዋለሁ። እኛንም መጥቶ ያድነን። እንዲህ ነው እኮ፣ እንዲህ ነው የሰውን ጥያቄ የሚቀበል ጌታ እኮ ነው ያለን። ይሄንን ነው አርቀን እንደማይሰማ አድርገን ሁልጊዜ የሚቆጣ የሚደባደብ ፊቱን ከኛ የሚያዞር አድርገን ነው ያቀረብነው። ይሄ ነው ስህተታችን። እሱ ምንም ጊዜ ፊቱን ከኛ አያዞርም። እና እንዲህ ባሉ መጥቼ አድነዋለሁ አለና መንገድ ሲጀምር ሌሎች ላከና ወደ እኔ ቤት አትምጣ አለ። ከቤቴ ጣራ በታች ልትገባ አይገባኝም አለ። ለምን? የእሱ ቤት ጣራ ዝቅ ያለ ነው። ኢየሱስ ክርስቶስን ለማስገባት አይችልም። ምን ነበር የከበደው ሰውየውን? እዩት። በእግዚአብሔር ፊት ራስን እንዲህ አድርጎ ማቅረብ። ከኔ ከረከሰው ሰው ቤት ትገባለህ አንተ? ከኔ ከወራዳው ቤት ትገባለህ አንተ? እምነቱን እንዴት አድርጎ እንደሚያቀርብ። በዚህም ላይ ደግሞ የአንተ በአካል መምጣት ቃል ተናገር አለ። ድምፁን ሰምተው ተከተሉት። አይደለም ንባባችን ርዕሳችን ልባት ይሄን ድምፅ ይውጣ ከአንተ ድምፅ ይውጣ እኮ ነው የሚለው። ቃል ብቻ ተናገር አለ። ይበቃኛል አለ። እውነት ነው። ዓለምን የፈጠረው በቃሉ አይደል? ለሁላችንም እኮ በቃሉ ነው ነፃ ወጣን። ስለዚህ ቃል ብቻ ተናገር አለ። እውነትም እንደ እምነቱ ይሁንልህ አለ፣ ዳነ። እቹ ናት ቃሉ፣ እንደ እምነቱ ይሁንልህ አለ፣ ዳነ። እና የመልካሙ እረኛ የኢየሱስ ክርስቶስ ድምፅ ለሙታን ሕይወት የሚሰጥ ድምፅ ነው። ኢየሱስ ክርስቶስ በዚህ ዓለም መጥቶ በአካል ተገኝቶ ድምፁን ካሰማበት ዘመን ጀምሮ ድምፁን እስከ ዕለተ ምጽአት ድረስ ከሕይወት ተለይተው ሙታን ለሆኑት ሰዎች ሁሉ ድምፁ ማለት ነው ሕይወት የሚሰጥ ድምፅ ነው። እሱ መጥቶ ድምፁን ካሰማበት ሰዓት ጀምሮ እስከ ዕለተ ምጽአት ድረስ ይሄ ድምፅ ለሙታን ምን ይሰጣል? ሕይወት ይሰጣል። ሙታን የምንላቸው ከሕይወት የተለዩ ናቸው አይደል? ከሕይወት የተለዩ ናቸው። ልባ ከሕይወት የተለየ ማለት ሕይወት መጀመሪያ ሙት የምንለው ሕይወት የምንለው ነፍስ ናት የምታንቀሳቅሰው፣ ከዚያ የተለየ ነው አንዱ። አሁን ግን የምንናገረው ሕይወት የምንለው ነፍሳችንን አድርገን እንዳንወስደው። ሕይወት ማን ነው? አሁን ሕይወት ተገልጦልናል ብሏል ቅድም። ሕይወት ተገልጦልናል ብሏል። ሕይወት ማን ነው? ቅድም ተናግረናል። የተገለጠው ሕይወት ኢየሱስ ክርስቶስ ነው። ሰው ከኢየሱስ ክርስቶስ ከተለየ ምንድነው እሱ? ሙት ነው። ለዚህ ሙት ሕይወት የሚዘራበት ማን ነው? የኢየሱስ ክርስቶስ ቃል ነው ወይንም ድምፅ ነው። ስለዚህ እስከ ዕለተ ምጽአት ድረስ ሕይወት የሚሰጥ ድምፅ ነው። ቃሉን እናነብና እናበቃለን። አብረን እናነባለን። ቃሉ የኢየሱስ ክርስቶስ ነው። ሁላችሁም ከፍ አድርጉታ ድምጻችሁ። ምንድን ነው? ንባብም አትችሉም? በጣም በጣም ጥሩ አንባቢዎች ናቸው። አይናችሁም በጣም በጣም እንትን ይላል። እሺ ንባቡ ይቀየር። ይሄ ነው ቃሉ የጌታ እውነት እውነት እላቸዋለሁ። ልብ አድርግ፣ እየደገመ እያስረገጠ ነው የሚናገረው። አንዱ እኮ ይበቃል። እሱ ልብ አድርግ። እውነት እውነት እላቸዋለሁ። እሺ ምን ይሆናል? ክብር ምስጋና ለሱ ይሁን። ምንድን እነማን ናቸው ድምፁን የሚሰሙት? ሙታን። ይልኝ እንግዲህ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። መቼ እናንተ? አሁን። ለኛ አሁን ነው። ልብ አድርጉት። ይሄ ያለፈ ታሪክ አይደለም የምናገረው። ዛሬ ሙታን አለን። ድምፅ ያስፈልገናል፣ የኢየሱስ ክርስቶስ ድምፅ። ለምን? ከሕይወታችን ጋር እንድንገናኝ። ስለዚህ እርሱም አሁን ነው። ከዚህ ቀጥሎ ያለው የሚሰሙትም በጣም ጥሩ በሕይወት ይኖራሉ። እነማን ናቸው በሕይወት የሚኖሩት? የማይሰሙ ሙታን አሉ ማለት ነው።
የሚሰሙት ነው ያለው አይደለም እንዴ? ቅድምም መጀመሪያ ላይ ስንነሳ እንዳ የራሱን በጎች ካወጣ በኋላ ይላል የቀረ አለ ማለት ነው። እዛ አካባቢ የራሱን ካለ ተግባባን። እንዲህ ነው ወንጌል። መልከት ዛሬም አሁንም ከኛ መካከልም ድምፁን ሰምቶ የኢየሱስ ክርስቶስ በግ የሚሆን አለ፣ የማይሆን አለ፣ እንዲሁ የሚቀር እዚሁ። ይህ ሀቅ ነገር ነው። ያን ጊዜም እንዲህ ሲናገር በሕይወት ላሉት ሰዎች ነው። አሁን ነው ያለበት። ምክንያቱም በሕይወት ያሉትን ሰዎች ናቸው ሙታን ናቸው። ለምን ሙታን ተባሉ? ከእግዚአብሔር ሕግ ተለይተው ይኖራሉ። በኃጢአት መንገድ ይኖራሉ። በራሳቸው ፍላጎት ይኖራሉ። እግዚአብሔርን አላወቁም፣ አላከበሩትም። በዛ ምክንያት ሙታን አላቸው። ለእነዚህ ሙታን ድምፄ ነው መድኃኒታቸው ብሎ ድምፁን የሚሰሙ በሕይወት ማን ነው በሕይወት ይኖራሉ አለ። እኔና እናንተም ዛሬ ድምፁን ከሰማን ምን እንሆናለን? በሕይወት እንኖራለን። ይሄ እውነት ነው። በሕይወት እንኖራለን። በቃ አለቀ። ምንም ጥርጥር የለም። ካልሰማንስ ሙታን ሆነን እንቀራለን። ከዚህ እግዚአብሔር ይሰውረን። የእግዚአብሔርን ቃል እንዳንሰማ ከሚያደርግ አጋንንት እግዚአብሔር ይጠብቀን። ምክንያቱም ከሱ እጅ እንዳናመልጥ ነው ቃሉ በልባችን ውስጥ እንዳያድር የሚያደርገው። እንጨርሳታችን። ቀጥሎ ያለው ምንድን ነው? አብ በራሱ ምን ሆነ? አብ በራሱ ሕይወት እንዳለው እሺ፣ እንዲሁ ደግሞ ምን ሆነ? ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የእሱን ድምፅ የሰሙ የዘላለም ሕይወት ይኖራቸዋል፣ በሕይወት ይኖራሉ ማለት ነው። ልብ አድርጉት። አብ ለወልድ ምን ሰጠ ነው የሚለን? ሕይወት እንዲኖረው ሰጠው ነው የሚል አይደል? ምክንያቱም እሱ ምንድን ነው? አብ በራሱ ሕይወት እንዳለው ካለ በኋላ ይሄ አስተውለን እንድናቅ ያስፈልጋል። ልብ አድርጉት። ይህንን ስናውቅ ይህንን ስናምን ነው በኢየሱስ ክርስቶስ አመን ማለት ነው። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ወልድ ደግሞ ለማን ሰጠ? ለሰው ልጆች ሰጠ ማለት ምን አለ? ድምፁን አሰማን ማለት ነው። ከዛ በኋላ ደግሞ ምን አለን እኛ? ሕይወት። ተግባባን? እሺ፣ በዚህ ላይ አብ ለወልድ ሕይወት ሰጠ ነው የሚለን አይደል? ትክክል ነው ይሄ። ስለዚህ እንጠራጠራለን? አንጠራጠርም አይደል? እንዴት ነው ታዲያ አብ ለወልድ ሕይወትን የሰጠው? ሕይወት አልነበረውም እንደ ወልድ? አስተውሉ። እንዲህ አይነት ንባቦች የሚያርፉት ሕይወት ያልነበረው፣ ሕይወት ሰጪ ያልነበረው፣ ታማሚ የነበረው አካል ከመለኮት ጋር ተዋሃደና ተግባባን። በተዋህዶ ተመለኮት ሕይወት ሰጪ የሆነ የኛ አካል ወልድ ብሎ የሚጠራው በተዋህዶ የተዋህደውን አካል ነው። ከወልድ ውጭ ማነው? ከተዋህዶ ውጪ ወልድ ከአብ ሕይወትን ይቀበላል አይባልም። ከተዋህዶ በኋላ ያለውን ነው እየነገረን ያለው። ከተዋህዶ በኋላ ግን ልጄ ብሎ የሚጠራው ከስጋ የተለየ መለኮትን ብቻ አይደለም። ስጋና መለኮትን አዋህዶ ምን ይለዋል? ልጄ ብሎ ይጠራዋል። ስለዚህ ለወልድ ሰጠው ሲባል ስጋን ሲያመለክት ነው ማለት ነው። ስጋ ከዛም በፊት እንኳንስ ሕይወት ለመስጠት አይደለም፣ እሱ ራሱ ሕይወት አልነበረውም። እሱ ራሱ ታማሚ ነበረ። እሱ ራሱ ሟች ነበረ። አሁን ግን ምን አደረገ? ለእግዚአብሔር ክብር ምስጋና ይሁንና ምን ተደረገ? ሕይወት ሰጪ ሆነ። በዚህ ነው ይህንን አብረን እንድናይ። ይሄ ንባብ የሚያደናግራቸው የሚደናገሩ ብዙዎች ናቸው። ቀጥሎ ያለው ንባብ እንጨርስና ያው እዛው ላይ ቀይ ነው መልሶ ወደ ነበር ያንን ነው አብ ያለውን ንባብ ነው የሚተረጉምልን። የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው። ተረጎመው አልተረጎመም? አብ ሰጠ የሚልበትን ምክንያት ተረጎመው። ለምን? የሰው ልጅ ስለሆነ ሰጠው። አሁን ለዚህ ነው የሰው ልጅ ባይሆን ኖሮ አብ ለወልድ ስልጣን ሰጠው አንልም፣ በስልጣን አንድ ናቸውና። ሰው ስለሆነ ግን ያ ሰው የሆነው ክፍል ከዛም በፊት ከተዋህዶ በፊት ይሄ ስልጣን አልነበረውም፣ ሕይወት የመስጠት ስልጣን አልነበረውም። ስለዚህ የሰው ልጅ ስለሆነ ይፈርድ ዘንድ ስልጣን ሰጠው። የኛ ስጋ እዚህ ድረስ ደረጃ ደረሰ። እኛኑ መልሶ ምን ማለት ጀመረ? እኛኑ ይቅር ማለት ጀመረ ማለት ነው። እኛው ምን ብለን መጥራት ጀመርን? ያን ስጋችንን አምላካችን፣ ፈጣሪያችን፣ አዳኛችን አለው።
ይሄ ማለት ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ። በሰማነው ቃል እግዚአብሔር ይባርከን። የሚቀጥለውም በሌላ ጊዜ እንቀጥላለን። እንግዲህ በዚህ መሰረት በወንጌል እየታነጽን መሄድ ይኖርብናልና እንዳንረሳው፣ ከሌላው ድምፅ ከሌላው ግን ይሸሻሉ እንጂ አይከተሉትም ብሏልና እኔና እናንተ ሁሉንም እንሰማለን፣ አንሸሽም። ሁሉንም እናዳምጣለን፣ ሁሉንም ወንጌል ብለን እንቀበላለን አይደል? ይታሰብበት። ወንጌል ካልሆነ ነገር ዞር ማለቱ ይበጃል። ወንጌል ያስተማረን።